ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። የለንደን ደርቢ ሁለት ጨዋታዎች ተካሂደዋል። በፕሮግራማቸው መሰረት ቅዳሜ እሁድ በጊዜ ፉላም ከአርሴናል የተጫወቱትን ፕሮግራም እናይና ምሽት የተካሄዱትን ደግሞ የቶትንሃምና የቼልሲን ጨዋታ ከዚህ ፕሮግራም በኋላ እንመጣለን። ለንደን ሰማያዊ ሆና ቀዮቹ እድላቸውን ሳይጠቀሙ ከመካከለኛ ደረጃ ከሚገኘው ፉልሃም ጋር ነጥብ ጥለው ከሊቨርፑል ጋር ወደ 4 ነጥብ ልዩነት ማጥበብ የሚችሉትን እድል አባክነዋል። ፉልሃም 1፣ አርሴናል 1። አርሴናሎች ይህን ጨዋታ ቢያሸንፉ በሊቨርፑልም ቼልሲም ላይ ጫና ፈጥረው ጉዟቸውን ማጠናከር ሲችሉ የጨዋታ ብልጫ፣ የኳስ ቁጥጥር ብልጫ፣ የጎል ሙከራ ብልጫ ኖሯቸው ነገር ግን ጨዋታውን መግደል ሳይችሉ ቀርተዋል። ለአርሴናል ተጫዋቾች፣ ለክለቡ አሰልጣኝ እንዲሁም ደግሞ ለአርሴናል ደጋፊዎች የሚያስቆጭ ምሽት ነበር። በተለይ ወደ ጨዋታው መጠናቀቂያ አካባቢ የድል ብስራት በሳካ አማካይነት ከተበሰረ በኋላ ኳሱን በመልሶ ምልከታ በቫር የታገዘ እይታ ሲታይ ማርቲኔሊ ኦፍሳይድ ውስጥ ሆኖ የነካት ኳስ መሆኗ፣ በመጨረሻው ሰዓት የተገኘች ግብ መሻሯ የበለጠ ቁጭቱን አስፍቷል። በተነጻጻሪ የከተማቸው ተቀናቃኝ ቼልሲ ወደ ዋይት ሃርት ሌን ሄዶ ሰባት ግብ በተስተናገደበት ጨዋታ አራት አግብቶ አሸንፎ ከሊቨርፑል ጋር ያለው ልዩነት ወደ አራት አጥብቦ ከአርሴናል ጋር ያለው ልዩነት ወደ ሁለት አስፍቷል። ሊቨርፑሎች ከኤቨርተን ጋር አንድ ቀሪ ጨዋታ እያላቸው ነው ይህንን ታሳቢ አድርገን የምንናገረው። ቦርማውዝ እንግዲህ ኢፕስዊች ታውንን ፊሽካ በሚጠበቅ ሰዓት ከ1-0 ወደ 2-1 95ኛ ደቂቃ ላይ አስቆጥሮ የኢራዮላ ቡድን አስገራሚነቱን ቀጥሏል። አምና ስንነግራችሁ ነበር፣ ኢራዮላን ተመልከቱ፣ ዘንድሮም ኢራዮላን እናስተውል የጉፔስኮ ተወላጆች ብለን ስለ ኢራዮላ ሁለት ሶስት ፕሮግራም ሰርተናል። በቀጣይ ምናልባት የቶትናም አሰልጣኝ የሚሰናበቱ ከሆነ ኢራዮላን አብዲራዋ ቲዩብ አብዲና ፓቻ ኢራዮላን ለቶትናም ያጫሉ። እኛ ከዚህ በፊት ለማንቸስተር ነበር ያጨነው። እንዲሁም ስሎት ከመምጣቱ በፊት ለሊቨርፑልም ካጨናቸው አሰልጣኞች መሃል አንዱ ኢራዮላ ነው። ማካል የቀድሞ የማንቸስተር ዩናይትድ አጥቂ ኔዘርላንዳዊው ቫን ኒስተልሮይ ሌስተርን ከያዘ በኋላ አልተሸነፈም። እሱም እንግዲህ ከባድ ጨዋታ ነበር ሲያደርግ የነበረው። በፕሪሚየር ሊጉ ከሊቨርፑል ጋር የበላይነትን አሳይቶ የተሸነፈ፣ ማንቸስተርን ያሸነፈ፣ አርሴናል ጋር አቻ የሆነ፣ ቼልሲን ነጥብ ያስጣለ፣ ማንቸስተር ሲቲን ያሸነፈ፣ ጠንካራው ብራይተን ጋር ተገናኝቶ 2-1 እየተመራ በጨዋታው መጠናቀቂያ ግብ በማስቆጠር እንግዲህ እነዚህ ቀበሮቹን እጅግ በጣም አስፈንጥዟል። ቫን ኒስተልሮይ ከመጣ ጀምሮ ሽንፈት አልገጠመውም። አቻ 2-2 ተለያይቷል። እንግዲህ ነገ ደግሞ ወልቭስና ዌስትሃም ቀሪ ጨዋታ አላቸው። ማክሰኞና ሮብ ሻምፒዮንስ ሊግ፣ ሐሙስ እንግዲህ ኮንፈረንስ ካፕ እና ዩሮፓ ካፕ አለ። የሚቀጥለውም ሳምንት እንግዲህ የተወጣጠረ ጨዋታ በፕሪሚየር ሊጉ ይቀጥላል። የአርሴናልና የፉልሃምን በአጭሩ መረጃ እንሰጣችኋለን። የፕሪሚየር ሊጉን መሪ ሊቨርፑልን መጣውልህ ብሎ ማስበርገግ የሚችልበትን chance፣ እጁ የገባውን chance አጥቷል። ቼልሲ እንግዲህ በዝግታ በዝምታና ያለ ኮሽታ እየመጣ አስፈሪነቱን ቀጥሏል። እሱን ይህ ፕሮግራም ከተጠናቀቀ በኋላ ፓቻና እኔ የቶትናምና ቼልሲን ይዘንላችሁ እንመጣለን። አሁን ፉላም ከአርሴናል አጭር የጨዋታ ቅኝት እናቀርባለን። እንግዲህ በሁለቱ ቡድኖች መካከል የተደረገው ጨዋታ ብዙም ሚዛናዊ አልነበረም።
የአምናው አይነት አጨዋወት ነው ፉላም የተጫወተው። በተለይ ደግሞ ዘግቶ በመጫወት ያዋጣኛል ብለው የያዙት መንገድ ብዙ ሙከራ ሳይኖር ያገኙትን እድል በመጠቀም፣ ሌላውን ደግሞ የአርሴናል የሚመጣበትን መንገድ የሚጫወትበትን ፍልስፍና በደንብ አጢነው እንደመጡ በሚያስታውቅ ሁኔታ አርሴናልን ነጥብ አስጥለዋል። አርሴናል 1፣ ፉላም 1። ይህንን ፕሮግራም እየሰማችሁ መርጣችሁ ፈልጋችሁ ለይታችሁ ስለምታደምጡን ልባዊ ምስጋናችን በያላችሁበት ይድረሳችሁ። ፕሮግራማችን እናንተ ደግሞ በመላው ዓለም ያላችሁ like በማድረግ ፕሮግራማችንን ጀምሩ። እንዲሁም ደግሞ በዩቲዩብ ፕሮግራማችን ላይ እንደ ከዚህ ቀደሙ ድጋፍና አስተዋጽኦ ማድረግ ለምትፈልጉ super sticker እና በ super chat አብዲራዋ ቲዩብ ጎን ነን ብላችሁ ከአጠገባችን ከጎናችን እንድትሆኑ ጥሪያችን እናደርጋለን። ዮሴፍ ተክሉ ወይም ደግሞ ቡሼ ጂጆ፣ ጀነራል ዊንጌት ስንማር ለ2 ዓመት ያሳደግነው ሕፃን ልጅ፣ እንግሊዝ ያለ ልጅ ወንድማችን ዮሴፍ ተክሉ ወይም ደግሞ በቤት ስሙ ቡሼ ጂጆ በ super sticker በ super chat ለምታደርግልን ድጋፍ ሁሉ ከልብ ከልብ እናመሰግናለን። አላህ ያሳድግህ እንላለን። የተለያዩ የሊቨርፑል material ኦችንም ሊልክልን ቃል ገብቷል። ሼፊልድ ከተማ ነው የሚኖረው። ቡሼ ምስጋናችን በአደባባይ ይድረስ እንላለን። ዮሴፍ ተክሉ። አብዲና ፓቻነን በአብዲራዋ ቲዩብ። ፓቻ፣ እንግዲህ እንደ ሊቨርፑል ደጋፊነትህ የፉላም ነጥብ ማስጣል እንደ ሚዲያ ትክክለኛ ሚዛናዊ ዘገባ ይዞ መምጣት ነው ግዴታችን። አርሴናል በልጦ ቢያሸንፍ ከሊቨርፑል ጋር ያለውን ነጥብ ቢያጠብም በእግር ኳስ ውስጥ መዘገብና መደገፍ ይለያያል። ሚዛናዊ ሆኖ የሚያስቦርቅ ነገር ቢሆንም ዋጥ ተደርጎ እኔ እሱ ላይ ደካማ ነኝ። አንተን አብዛኛው የአርሴናል፣ የቼልሲ፣ የማንቸስተር ዩናይትድ፣ የማንቸስተር ሲቲ ደጋፊዎች ብዙ ምስጋና፣ አድናቆትና ክብር ያላቸው ሚዛናዊ በሆነ ሁኔታ በምታቀርባቸው ዘገባዎች ነው። ዛሬም እንግዲህ ፉላም ከአርሴናል የታዘብከውን ነገር ባጭሩ ለአድማጮቻችን እናደርሳለን። ፓቻ፣ አድማጮቻችንን በሰላምታ ተቀላቀልና የለንደን ደርቢውን የአቻ ውጤት በተመለከተ አጭር መረጃ እናቀብል።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል በለንደን ደርቢ አባ አቻ መውጣቱን ተከትሎ ወደ ሊቨርፑል ማጥበብ የሚችለውን አጋጣሚ ሳይጠቀም ቀርቷል። በጨዋታው እንግዲህ አባ በተጀመረ በ11ኛ ደቂቃ ነው ራውል ሂሜኔዝ ከተከላካይ ጀርባ የተጣለለትን ኳስ በአግባቡ ተጠቅሞ ግብ ማስቆጠር የቻለው። 52ኛ ደቂቃ ከረፍት መልስ ጨዋታው እንደተጀመረ ነው ተጭኖ የተጫወቱት አርሴናሎች ከሚታወቅበት የቡድኑ ትልቅ ጥንካሬ ከሆነበት ከቆመ ኳስ ዊሊያም ሳሊባ ከካይ ሃቨርት የተገጨችዋን ኳስ አስቆጥሮ አርሴናልን ወደ ጨዋታ መመለስ ችሎ ነበር። በመጨረሻ ደቂቃ 90 ደቂቃ ላይ የተቆጠረችዋ የሳካ ግብ በ VAR ታይቶ ማርቲኔሊ ኦፍሳይድ ውስጥ መሆኑን ተከትሎ ግቧ ተሽራ አርሴናል 3 ነጥብ ካገኘበት ወደ ጥሩ mood ከፍተኛ ደስታ ውስጥ ከነበረበት ነው እንግዲህ ያቺ የግብ መሻር ሁኔታዎችን በአንዴ የቀየረችውና ለሚካኤል አርቴታ ትልቅ አጋጣሚ ነበር። ይህን አጋጣሚ ሳይጠቀም ነው የቀረውና በብዙ መልኩ አሰልጣኙን በእንግሊዝ ሚዲያ በተለይ ወቀሳና ትችት እየቀረበበት ነው የሚገኘው። ነገር ግን ከምን መነሻ ነው የዚህ ትችት? ክለቡ ላይም ተጫዋቾቹም የአርቴታ የአጨዋወት መንገድም የተለያዩ አይነት ትችቶችን እያስተናገዱ ነው። ነገር ግን ቡድኑ በሰሞኑን አባ ከሚያሳየው ብቃትና እንቅስቃሴ የየጨዋታውን game plan እየቀየረ ተጋጣሚ አርሴናልን መቋቋም በማይችልበት ደካማ ጎን ባለው quality ደረጃ ለአርሴናል ምቹ የሆነውን position በመጠቀም ተጋጣሚ ላይ ጫና ፈጥሮ ነጥብ ለማግኘት ነው ቡድኑ በአጠቃላይ የ game plan ኑን አስተካክሎ የሚመጣው። ነገር ግን ከጨዋታው በፊት አባ አንድ ግምገማ አንስተን ነበር። የዲሚትሪ ቤርባቶቭ አስተያየትና ተጋጣሚው ያንን የማሸነፊያ መንገድ አርሴናል የሊጉን ዋንጫ ሊያስገኝ ይችላል ብሎ ከመረጣቸው ጉዳዮች መካከል አንዱ የ set piece አጠቃቀም ነው። በዚህ በኩል ደግሞ የተዋጣለትን ጊዜ እያሳለፈ ነው ቡድኑ፣ ጥሩ ሶስት ነጥቦችን እያሳካ ነው። ነገር ግን ከምን አይነት ቡድን ጋር አርሴናል የ set piece ኳሶችን መጠቀም እንዳለበት በስተመጨረሻም አባ ያለየበት ጨዋታ ነው። እንደ አርሴናል የቆሙ ኳሶች አጠቃቀምና quality ደረጃ አንድ ግብ ብቻ በዚህ በፉልሃሙ ጨዋታ ማስቆጠሩ አንደኛ ካለው የ set piece ጥንካሬ በመነሳት በቂ አይደለም። ሁለተኛ ደግሞ ፉልሃም በቆሙ ኳሶች በፕሪሚየር ሊግ አነስተኛ ግብ ካስተናገዱ ክለቦች መካከል አንዱ ፉልሃም ነው። ለዚህ ደግሞ አባ በከፍተኛ ሁኔታ ጥንካሬ ምቹ ያደረገው የተጫዋቾች ቁመት ሜዳ ውስጥ ካሉ ከአርሴናል ተጋጣሚዎች ጋር በቁመት የተሻለ ስለሆኑ ነው በ average። ያ ብቻ ሳይሆን ባለው የተከላካይ መስመር አማራጭ ማርኮ ሲልቫ የ set piece ን እንዴት መከላከል እንዳለበት የቡድኑ አንዱ ጥንካሬ ስለነበር በተሻለ መልኩ ይህንን position ለሚካኤል አርቴታ ምቹ ባለማድረግ ነው የአቻነት ውጤት እንዲጠናቀቅ ያደረገው አባ። ሁለተኛው ጉዳይ የመጀመሪያ አባ የአርሴናልን ምርጥ 11 ስንመለከት ከዚህ ቀደም በአንድ ፕሮግራም ላይ፣ ፕሮግራሙን ባላስታውስም፣ አንስተን ተወያይተን ነበር። የሚካኤል አርቴታ በቅርብ ሳምንት ውስጥ ውጤት ካጣባቸው ምክንያቶች መካከል የተጫዋቾች ጉዳት፣ ቀይ ካርድ፣ በርካታ ምክንያቶች አሉ። ነገር ግን ሜዳ ውስጥ በሚተገበሩ የታክቲክ ጉዳዮችና የተጫዋቾች ምርጫ ላይ አንዳንድ ስህተቶች፣ ክፍተቶች ይታያሉ። ነገር ግን በሚመዘገበው ውጤት እዛ ጋር እነዛ ጉዳዮች ሳይስተዋሉ እየተሸጋገሩ አንዳንዴም በእንደዚህ አይነት ጨዋታ ላይ ዋጋ ያስከፍላል ቡድኑ። እኔ በመጀመሪያ የተመለከትኩት ጉዳይ የጋብርኤልና የካላፊዮሪ ከዚህ ጨዋታ ውጪ መሆን፣ በተጨማሪም ዚንቼንኮም በጉዳት ምክንያት ከጨዋታው ውጪ መሆኑን ተከትሎ ሚካኤል አርቴታ የመረጠው የመጀመሪያው ምርጥ 11 ከፉልሃም አይነት ቡድን ጋር እንዲህ አይነት የተጫዋቾች ምርጫ ሲኖር ምን አይነት የጨዋታ መንገድ መጠቀም እንዳለበት፣ የፉላምን ያለፉ ጨዋታዎች ጥንካሬ position ና channel ን በመዝጋት የተዋጣለት ቡድን ነው። በተደጋጋሚ አባ አንዲ ታውዘንድ ነበር የጨዋታው ተንታኝ። አርሴናል ከዚህ ሜዳ ነጥብ ይዞ መውጣት ከፈለገ offensive አቅሙን በቁጥር ማብዛት አለበት እያለ ደጋግሞ ሲያነሳ ነበር። በጨዋታው ሁለተኛ ሙከራ ፉላም ለማድረግ 71 ደቂቃ ነው አባ የፈጀበት ግቧን ካስቆጠረ በኋላ ሁለተኛ ሙከራ ለማድረግ። የመጀመሪያ ሙከራ ያደረገው በ11 ደቂቃ ነው። ለ50 ደቂቃ ያክል ደግሞ በአርሴናል የመጫወቻ box ውስጥ መግባት አልቻለም ፉላም። ይህን ስታይ ምንድን ነው ይሄ ቡድን በቃ low block ን መርጧል። አርሴናል ወስኖ መጥቷል ለመከላከል። የአርሴናልን የማጥቃት position ኦችን እየዘጋ ኳሶችን እያሸነፈ የጨዋታውን tempo ማዘግየት ነው። በግብ ጠባቂው ሌኖም፣ በነ ባሲ፣ በነ ዲዮፕ፣ በተለያዩ በነ ሮቢንሰንም፣ በነ ቴቴም በአራቱ ተከላካዮች ኳሱን tempo ማውረድ ነው። አይተህ ከሆነ የኋላ መስመር አራቱም ተከላካዮች ቁመት በደንብ አስተውለህ ከሆነ ተቀራራቢ ናቸው፣ ረዘም ያሉ ናቸው። ሚካኤል አርቴታ ግን በእንዲህ አይነት ጨዋታዎች ትላልቅ ችግሮችን አባ የሚቀርፈው በአማካይ ስፍራ ላይ ቶማስ ፓርቴ ነው። በአንድ ለአንድ ግንኙነት ኦዴጋርድ ርቆ ወደ ሳካ ቀረብ ብሎ በ transition ኳሶች የተሳካ ጊዜያትን ሰፊ space ን አግኝቶ እንዲጫወት የፓርቴ አጭር ቅብብልና ተጋጣሚን በአንድ ለአንድ ይሄ አባ double pass ተጫውቶ ተጫዋችን የመቀነስ አቅም በተሻለ መልኩ ፓርቴ በአማካዩ ስፍራ አርሴናልን effective የሆነ የማጥቃት አቅም እንዲኖረው በከፍተኛ ሁኔታ ይረዳል። ነገር ግን አባ በደንብ አይተህ ከሆነ በካላፊዮሪ ጉዳት ወቅት፣ ይሄ ሁለተኛው ጉዳት ሳይሆን የመጀመሪያው ጉዳት አንስቶ ቶማስ ፓርቴን fullback አድርጎ በተጫወተባቸው ጨዋታዎች አርሴናል ከጨዋታው ነጥብ ለማግኘት ይቸገራል። ይሄ ደግሞ አባ በአማካይ ስፍራ ያለውን ይሄ ቀጥተኛ central progress አድርጎ direct attack ን መርጦ ክፍት በሆነ እንቅስቃሴ እድል ለመፍጠር የተሳኩ ቅብብሎችን አድርጎ ወደ ተጋጣሚ አደጋ ክልል ለመሄድ በጣም ይቸገራል ቡድኑ። ኦዲጋርድን በዚህ አይነት ጨዋታዎች ላይ ሚናው ከፍ እንዲልና ወደኋላ መለስ ብሎ ተጨማሪ ጊዜያትን አባ በሚወስድ እንቅስቃሴ ነው ወደፊት የሚጓዘው ተጫዋቹ።
ይሄ ደግሞ የአርሴናልን አባ ይሄ ፈጣን transition ኦችን፣ በአጭር ቅብብል የሚሻገረውን፣ ከተከላካይ ጀርባ ለሳካ space የሚፈጥረውን፣ እነ ትሮሳርድ ባዶ ክፍተት አግኝተው የሚያስቆጥሩትን ግብ እንዲህ አይነት space እንዳይፈጠር ያደርጋል። በእነዚህ ጨዋታ ደግሞ የፓርቴ እዛ ቦታ ላይ መገደብ አርሴናል በአማካይ ስፍራ ከራይስ እና ከጆርጂኒዮ ከሁለቱ ተጫዋቾች ጥምረት ጋር በተያያዘ በቀጥታ ጆርጂኒዮ ወደ progressive pass አባ በተሳካ ሁኔታ ሊያደርግ ይችላል። ነገር ግን በ4-2-2 ያጨዋወት ቅርጽ ወደኋላ አፈግፍጎ የሚጫወት ቡድን man marking ላይ በጣም ጠንቃቃ ነው። Foul ኦችን ለመስራት technical foul ኦችን ነው የሚመርጠው። Pressing ኣቸው አካል ብቃት ነው። ስለዚህ ጆርጂኒዮ through pass ለማድረግ ኦዴጋርድ በሶስት የተቃራኒ ተጫዋቾች ይሄ አባ ቀጥ ያለ የተደረደረ አይነት column እንደዛ ነው። አንዱ ኳስ ሲያልፍ ከጀርባ ያለው ተጫዋች ወደ ኳሷ ይጠጋል። ያም pass ሲያልፍ ከጀርባ ያለው ተከላካይ የመጨረሻ ሰው ይጠጋል እና ይሄ tight የሆነ አጨዋወት ለአርሴናል creative አማካይ በአጭር ቅብብል ከመቀነስ ይልቅ through pass ኦችን አርሴናሎች አይተህ ከሆነ ደጋግመው ይሞክራሉ፣ ግን ወዲያው ነበር የሚቋረጠው። እነዚህ through pass ኦች አይበረክቱም ነበር ፓርቴ መሀል ላይ ቢሆን። በተሳካ ሁኔታ ቡድኑ በቀላሉ የተጋጣሚን ተጫዋች ቀንሶ ማለፍ ይችላል እና እኔ ፓርቴን ቀኝ fullback አርቴታ ከሚያጫውት ይልቅ የደክላን ራይስ energy፣ አቅም፣ ፍላጎት ከሚታየው እንቅስቃሴ ከፓርቴ ይልቅ እዛ ቦታ ላይ ራይስ ቢጫወት ለአርሴናል ይሄ አባ ሚዛናዊ የሆነ አማካይ ስፍራ በከፍተኛ ሁኔታ ጥራት ያላቸው እድሎችን እየፈጠረ ለማጥቃት በአማካዩ በኩል እዛ position ላይ ቢጫወት በይበልጥ ከራይስ ይልቅ ፓርቴ የተሻለ ነው። አሁን ራይስ አባ ከአርሴናል ጨዋታ ጋር አይተህ ከሆነ ከረፍት በኋላ ከማንቸስተር ጋር በነበረው ጨዋታ የራይስን አቅም ነው ዩናይትዶች መቋቋም ያቃታቸው። በከፍተኛ intensity መጫወቱ፣ ተጋጣሚ ላይ ጫና መፍጠሩ፣ አብዛኛውን የሜዳ ክፍል ማካለሉ፣ እነዚህ ጉዳዮች ለአርሴናል አቅም ሆነው ሁለተኛውን 45 ብልጫ ወስዶ አሸንፈዋል። የፉላም አይነት ቡድን ግን የሚመርጠው መጀመሪያ የተገኘውን አንድ እድል አስቆጥሮ ያችን ውጤት ማስጠበቅ ነው። አርሴናል አባ ሁለተኛው ሳሊባ ግቧን እስከሚያስቆጥር ድረስ አንድ ሙከራ ብቻ ነው ያደረገው ኢላማውን የጠበቀ። ከ11 ደቂቃ መመራት የጀመረ ቡድን እስከ 52 ደቂቃ ድረስ አንድ ኢላማውን የጠበቀ ሙከራ ብቻ የሚያደርግ ከሆነ ያ ቡድን በሽግግር ኳስ ወይም በማጥቃቱ በኩል ወይ የሰው ቁጥር ያንሳል ወይ የማጥቃቱ ሂደት በአግባቡ አልተቀናጀም። ሶስተኛ የሜዳ ክፍል የአደጋ ክፍል ውስጥ ቡድኑ የጎደለው ጥራትና quality አለ። ስለዚህ ያን ቁጥር ማብዛት ወይም መጨመር ወይም በአቅም ደረጃ ያንን ነገር ጫና መፍጠር እና በነበረው የ90 ደቂቃ እንቅስቃሴ አርሴናል ከፍተኛ ብልጫ ወስዷል። በጨዋታውም የተሻለ እድል ለመፍጠር ጥረት አድርጓል በእያንዳንዱ ደቂቃ። ነገር ግን ቡድኑ final third ላይ ያለው የውሳኔ አቅምና እድሎችን ለመፍጠር የተጓዘበት መንገድ በስተመጨረሻ እንግዲህ አባ ከአንድ ጎል በላይ ማግኘት አልቻሉም። ይህንን በአንዳንድ ቁጥራዊ መረጃ አባ ብናያይዝ ለአድማጮች የተሻለ ይመስለኛል። አርሴናል 13 ሙከራ አድርጓል። ፉላም ማድረግ የቻለው ሁለት ነው። ሁለቱም ኢላማቸውን የጠበቁ ነበሩ። አርሴናል ከ13ቱ አራት ነው ኢላማቸውን የጠበቁ ሙከራ መሆን የቻሉትና ክፍት በሆነ እንቅስቃሴ እድል በመፍጠር ይሄ አባ ቅድም ያልኩ ፓርቴ አማካይ ስፍራ ቢሆን፣ ራይስ በፓርቴ ቦታ fullback ቢሆን ይሄ የአጨዋወት መንገድ በዚህ መልኩ ይዘልቃል ብዬ በግሌ አላስብም። ግን አንዳንድ ቁጥራዊ መረጃዎች የተለያዩ እውነታውን በደንብ ይገልጻሉ እና ክፍት በሆነ እንቅስቃሴ አርሴናል ያስመዘገበው xG በዘንድሮ የውድድር ዓመት አነስተኛ ነው። 0.31 ነው አርሴናል ያስመዘገበው። ፉላም ደግሞ 0.13። ይሄ ቡድን መርጦ መጥቷል። ለመከላከል ያለውን ብቸኛ አማራጭ በ quality ም በአጨዋወትም እዚህ ሜዳ ላይ ካለውም የተጫዋቾች ስብስብና ጥንካሬ ይሄ አጨዋወት መንገድ እንደሚያዋጣው የማርኮ ሲልቫ ቡድን በደንብ ለይቶ ነው የመጣውና የዚህን ያክል ነበር ልዩነቱ። አርሴናልም አንድ ክፍት በሆነ እንቅስቃሴ እድል ለመፍጠር አልቻለም ማለት ነው በኤክስጂ። በተጨማሪም አባ ከቆሙ ኳሶች ግን አርሴናል የፈጠረውን እድል ስታይ በኤክስጂ ክፍት በሆነ እንቅስቃሴ ቡድኑ አባ አንድ ግማሽ እንኳን አልሞላም፣ 0.5 እንኳን አልደረሰም። ነገር ግን ከቆመ ኳስ ፉላም በተመሳሳይ አባ እንደ ክፍት እንደሆነ እንቅስቃሴ 0.13 ነው ያስመዘገበው በኤክስጂ። አርሴናል ግን ከቆመ ኳስ 2.07 xG አስመዝግቧል። አየህ አባ፣ ከሁለት በላይ ማለት ነው። ነገር ግን ክፍት የነበረው የአርሴናል የአምና እንቅስቃሴ በጨዋታ በአማካይ ክፍት በሆኑ እንቅስቃሴዎች ቡድኑ አምስት ትላልቅ እድሎችን መፍጠር ይችላል። 5 xG በአንድ ጨዋታ አስመዝግቧል አባ፣ በአርሴናል ሪከርድ 5.39። እነዚህን ሪከርዶች መያዝ የቻለ ቡድን በዘንድሮ የውድድር ዓመት ግን የመረጠበት ይሄ game of state የቆመ ኳስ መሆኑ አሁን ቡድኑን በእንደነዚህ አይነት low block በሚጫወቱ ቡድኖች ላይ ዋጋ እያስከፈለው ነው። በአጠቃላይ በኤክስጂ አርሴናል 2.38 ሲያስመዘግብ ፉልሃም በአጠቃላይ አባ በኤክስጂ እንኳን በጨዋታው 0.13 ነው። ኤክስጂው በሁሉም ክፍት በሆነ እንቅስቃሴም ከቆሙ ኳሶችም በአጠቃላይ ያስመዘገበው ኤክስጂ ተመሳሳይ ነው፣ አንድ ነው። ይሄ የቡድኑን የመከላከል አቅም በአጠቃላይ ትኩረት ማድረጋቸው ነው። አርሴናል በ set piece ላይ ያለው ትኩረት ከፍ ማለቱን የምትመለከተው በ360 ኮርናዎችን አግኝቶ ቡድኑ 23 ግብ አስቆጥሯል። ይሄ ማለት ቡድኑ በአማካይ በጨዋታ 16 ኮርና ካገኘ አንድ ግብ ያስቆጥራል ማለት ነው። አርሴናል በአማካይ ደግሞ እነዚህ 360 ኮርናዎችን አባ አሁን ላይ ያገኘውን ወደ እያንዳንዱ ጨዋታ ስታወጣ 16 ኮርናዎችን በጨዋታ ያገኛል ማለት ነው። ይሄ ደግሞ አባ ከአምና ካለው ኤክስጂ ጋር ሲነጻጸር ቡድኑ ክፍት በሆነ እንቅስቃሴ እድል ለመፍጠር በአማካይ በአንድ ጨዋታ የሚፈጅበት ደቂቃ 26 ነው። ነገር ግን በተጠናቀቀው የውድድር ዓመት አርሴናል ክፍት ከሆነ እንቅስቃሴ አንድ እድል ለመፍጠር አባ የሚፈጅበት ደቂቃ 9 ደቂቃ ነው። ይሄ ማለት አባ game control አለ፣ ካስቆጠርክ በኋላ game plan አለ፣ ተጋጣሚ የሚይዘው position አለ፣ የጉዳት፣ የእጅ የሚወጡ ኳሶች፣ foul፣ እነዚህ ጉዳዮች ሁሉ አባ ተጣርተው ወጥተው ነው። አንድ ክፍት በሆነ እንቅስቃሴ ቡድኑ 9 ደቂቃ በአማካይ በጨዋታ የሚፈጅበት ከሆነ የማጥቃቱ ክፍል አርሴናል ክፍት በሆነ እንቅስቃሴ እድልን ለመፍጠር የሚቸገር ቡድን አይደለም። ነገር ግን አንድ የኮርና set piece ለማስቆጠር ቡድኑ በአማካይ እስከ 16 ኮርና ይሞክራል ማለት ነው። ስለዚህ አባ set piece ኡ እንኳን አዋጪ ነው ለአርሴናል እንዳትል እንደነዚህ አይነት ፈታኝ ጨዋታዎች ላይ አርሴናል ተገቢውን ነጥብ በሚታወቅበት የአጨዋወት ቅርጽ አግኝቶ መውጣት የሚችለውን ጨዋታ እንግዲህ የሚካኤል አርቴታ ትችት አባ መነሻ ዋናው ይሄ ነውና ቡድኑ ስድስት ተከታታይ ከሜዳ ውጭ ባደረገው ጨዋታ እስካሁን ድረስ ለመጀመሪያ ጊዜ clean sheet መጠበቅ አልቻለም። ስድስት ተከታታይ ጨዋታ ላይ ግብ አስተናግዷል። ይህም ደግሞ በበጎ የሚነሳ አይደለም። በአጠቃላይ ግን አርሴናል ትልቅ እድሉን ነው ያባከነው።
አዎ፣ እኔ ደግሞ በሌላ direction አንተ ካየኸው ውጭ በሌላ አቅጣጫ የማየው ትንሿ ልጅ
ንዋኔሪ።
ንዋኔሪ ለ10ኛ ጊዜ ነው ተቀይሮ ሲገባ በዚህ ዓመት። የኦዲጋርድ ያነከሰበት ህመም የተሰማበት ደቂቃ አለ። ያንን አንድ ከኦዲጋርድ ላይ አርቴታ የጣለው ተስፋ የሰነቀው የውጤት ጥም አለ። እሱ ሜዳ ውስጥ ባለ ሰዓት የጨዋታው እንቅስቃሴ በሱ እንደሚወሰን፣ በሱ እንደሚበየን፣ በሱ መፍትሄ እንደሚያገኝ እርግጠኛ ሆኗል። ይሄ ደግሞ ተገቢ ነው። ነገር ግን ሁለት ጊዜ የህመም ስሜት የማነከስ ስሜት ሲያሳይ የቆየበት አንድ ንዋኔሪ የገባበት ደቂቃ ማነስ፣ ከዛ ውጭ ደግሞ ዘንድሮና አምና ሳይ ክለቦች እጅግ በጣም በሚፈልጉት ነጥብ ላይ እጅግ በጣም ወሳኝ በሆነው ጨዋታ ላይ አማራጭ ሲታጣ መቆመር የሚባል ነገር አለ። እሱ ላይ አርቴታ ጥርሱን ነክሶ ጨክኖ መቆመር አይፈልግም። ለምን ሊገባኝ አልቻለም።
Risk መውሰድ።
አዎ፣ ለምሳሌ እኔ የምለው በዚህ ዓመት እንዳየሁት ሃቨርትስ መጠነኛ የእንቅስቃሴ መቀነስ አሳይቷል። ለእኔ በግሌ ስታቲስቲክሶች ምን እንደሚያወሩ አርቴታ ምን እንደሚረዳ ብዙ አላቅም። ስለዚህ ለእኔ የአምናው አይነት አልሆነም፣ ምቾት አጥቷል።
የአምናው አይነት አልሆነም ማለት ችሎታው ወርዷል አይደለም። ችሎታውን አሳይቶናል። አምና ለተገኘው ውጤት፣ ለዛ ረጅም ጉዞ፣ ለዛ ከሲቲ ጋር ለተናነቁት የዋንጫ ጉዞ ትልቁን አስተዋጽኦ ያደረገ ልጅ ነው። ዘንድሮ ግን በአጨዋወት system፣ set piece ኡ ላይ more concentrated መሆኑ፣ በአጠቃላይ ያልተመቸው ነገር አለ። እኔ ጉዳዩ ይሄ ነው ይሄ ነው ለማለት detail ከባለቤቱ አንደበቱ ከፈረሱ አፍ እንደሚባለው የሰማነው ነገር የለም። ለእኔ ግን ቀንሷል። አንድ ቡድን ከኋላ ሆኖ፣ ይቅርታ፣ ከኋላ ሆኖ ዘግቶ ለመውጣትና ያቺን የመራትን ጎል አስጠብቆ ነጥቧን ተጋርቶ መውጣት ሲፈልግ መቆመር ያስፈልጋል የሚባለው ይሄኔ ነው። ትሞክራለህ ትሞክራለህ፣ እስከ መጨረሻ ሰዓት ድረስ ያንተ አጨዋወት በታወቀበት፣ ያንተ አጨዋወት በተገለጠበት፣ ያንተ አጨዋወት ለሌሎች ስልጠና በተወሰደበት መንገድ 90 95 ደቂቃ መድከም ተገቢ አይደለም። እንዴት ቢቆምር ይሻላል? አንተ ቅድም ያልከው አለ፣ ፓርቴው ወደ መሀል አስገብቶ ምናምን ያልከው አንድ እሱ ነው። እሱ ቁማርም ሳይሆን ትክክለኛ በተግባርም ያየነው ነው። ሌላው ኒግልስማን በአንድ ሁለት የወዳጅነት ጨዋታ ሀቨርትን ግራ ተመላላሽ fullback አድርጎታል። ስለዚህ ፓርቴን ከመደበኛ ቦታው ወደ መደበኛው ቦታ መልሶ ቲምበርን ወደ ቀኝ ክንፍ ወስዶ ቀኝ ክንፍ ላይ ቲምበር፣ ግራ ላይ ሀቨርትን ቢያደርግ፣ ከዛ በኋላ ፊት ለፊት በአጥቂዎች ቁጥር ቢያበዛ፣ በግራ በኩል የአርሴናል የመጨረሻው false nine ግራ ላይ ተመላላሽ ሲሆን የኳስ ቁጥጥሩ፣ የ dribbling ኡ፣ double pass ኡ መጠኑ ይጨምራል። የአግቢም ቁጥር ይጨምራል። ብራዚል በ1990 ያየችውን ድክመት በ1994 ስታድስ በባየር ሙኒክ midfield የሆኑ ሁለት ተጫዋቾች፣ ጆርጂኒዮ ባየር ሙኒክ 8 ቁጥር ለብሶ midfield ነው። ሊዮናርዶ በፓሪስ ሴን ጀርሜን midfield ነው። በተመላላሽ ቦታ የሚጫወተው ኮንትራኦ የሚባል ልጅ ነው። ለብራዚል ሁለቱ ቀኝና ግራ ተመላላሽ ናቸው። መሀል ላይ ማውሪዮ ሲልቫና አልዴር ነው። ማሪዮ ሳንቶስ፣ 15 ቁጥሩ ማሪዮ ሳንቶስ እና አልዴር መሀል ተከላካይ፣ ሪካርዶ ሮቻ እና ሪካርዶ ጎሜዝ በህመም ጉዳይ አገር ቤት ቀሩ። በሁለት ተጠባባቂዎች የ1990 የዓለም ዋንጫ፣ 94 የዓለም ዋንጫ ስትወስድ የግራ ተመላላሹ የፓሪስ ሴን ጀርሜን አማካይ ነው። የቀኝ ተመላላሹ የባየር ሙኒክ ተመላላሽ midfield ነው። ስለዚህ እሱም ማድረግ አንድ፣ ሁለተኛው ሜሪኖ የገባበት ደቂቃ ሜሪኖን በግራ በኩል በቲምበር በኩል አድርጎ ቲምበርን በፓርቴ አድርጎ ፓርቴ ወደ መሃል ቢያስጠጋው
በዛ ደቂቃ እንኳን
ፉላም አንድ እንትና ነው የሚያጠቃው። ሂሜኔዝ፣ እሱም ወጥቷል። ሁለተኛ ለሂሜኔዝ ሁለቱ ኪቪዮርና ሳሊባ በቂ ናቸው። ይሄ የታወቀው ጉዳይ ላይ መቆመር የሚባለው አንዱን ነጥብ ለማጣት ወይም ደግሞ ሶስቱን እጅ ለማስገባት ነው። ጫና ስታደርግ ደግሞ እንደ ፉላም አይነት ቡድን በፊትም ለጫና ራሱን ፈቅዶ ከኋላ ለመከላከል የገባ ነው። More ጫና አድርጎ ውጤቱን መቀበል አንድ በፔናልቲ፣ ሁለት እዛ መሀል በመወናበድ፣ ለምን ኳስ የምትይዝበትን የሚይዙ ተጫዋቾችን ቁጥር ማብዛት ተቃራኒን ኳስ መደበቅ ማለት ነው። ድካም አለ፣ foul አለ፣ well organized አይሆንም ተከላካይ ኳስ የምትይዝ ከሆነ። ስለዚህ አርቴታ መቆመር አለመፈለጉ እቺ ጩጩዋን ንዋኔሪን የሚሰጠው ደቂቃ አይቷል እኮ practically ልጁ።
በደንብ።
አዎ፣ እሱ ትክክለኛ ቦታው ከኦዲጋርድ ነው ጋር ነው። ስለዚህ ኦዲጋርድን አስወጥቶ ወይም ቀይሮ ልጁን ማስገባት አይቻልም የሚባል ከሆነ እንኳን የኦዲጋርድን ጤንነት ለመጠበቅ ሲባል እንኳን አዎ።
ደቂቃ መቀነስ፣ Game management።
እንትን ነው እኮ፣ ከጉዳት የመጣ ልጅ ነው። ተመሳሳይ ጉዳት ሊሆን ይችላል። ዘሎ ካመለጠ በኋላ እግሩ ሲያርፍ የተሰማው ስሜት ነው። ሁለተኛ አንድ ተከላካይ መጥቶ ከኋላ ኳሷን ሲወስድ እግሩ ላይ ተኝቶ ነበር። መጀመሪያ ላይ በ replay ም አላየንም። ስለዚህ አርሴናል በ set piece የቆመ ኳስም ለመጫወት የኮርና ኳስም ለመጫወት የቀድሞ የክለባቸው ተጫዋች ሌኖ አንድ ቁመት አለው፣ ሁለተኛ ቪዲዮን በደንብ አይቶ መጥቷል። ብዙ ኳሶችን አድኗል። ዛሬ ደግሞ በተለየ ሁኔታ ፍላጎቱ ጨምሮ ነው የመጣው። በነገራችን ላይ ስሚዝሮ በአርሴናል እንዳየነው አይነት ስሚዝሮን አላየንም። አዎ፣ ዛሬ እሱ ጥሩ ሆኖ አልዋለም። በአጠቃላይ ግን ቼልሲ ማሸነፉ፣ ሊቨርፑል አንድ ቀሪ ጨዋታ መያዙ፣ ብራይተንም እንግዲህ 1 ነጥብ አግኝቶ ጠጋ ማለቱ በዚህ በ15ኛ ሳምንት ገና ብዙ ጨዋታዎች እያሉ ስለ ደረጃው ብዙ ማውራት ባያስፈልግም የቅርብ ተቀናቃኞቹ በስነልቦና በኩል የሚፈጥሩት ለራሳቸው ጥንካሬ፣ ለሌላው ደግሞ ጫና አለ። በአጠቃላይ የለንደን ደርቢ ፉልሃም ላይ ማግኘት የሚገባውን ነጥብ አርሴናል አጥቷል ነው የምንለው። አብዲና ፓቻንን በአብዲ ራዋ ቲዩብ ፕሮግራማችንን like አድርጉ። አዲስ የገባችሁ ከሆነ subscribe አድርጉ። በ super chat፣ በ super sticker ከጎናችን ሁኑ። አብዲና ፓቻንን አብራችሁን ስለምትቆዩ፣ መርጣችሁ ስለምትሰሙን ከልብ ከልብ እናመሰግናለን። ሰላም ቆዩን።